ጤና ይስጥልን ውድ የማርሲል ቴሌቪዥን ተከታታዮቻችን፣ እንደምን ከረማችሁ? በተለያዩ ርዕሰ ጉዳዮች ላይ የተለያዩ እንግዶችን እየጋበዝን ወደ እናንተ ስናደርስ የቆየንባቸው በርካታ ፕሮግራሞች እንደነበሩ ታስታውሳላችሁ። ዛሬም በአንድ ርዕሰ ጉዳይ ላይ አንድ እንግዳ ይዤ ቀርቤያለሁ። እሳቸው ራሳቸውን አስተዋውቀውን ከእሳቸው ጋር ቆይታ እናደርጋለን። ጊዜው መልስ የሚፈልግባቸው ነገሮች ሲሆኑ እነሱን እንደዚህ ባለሙያዎችን እየጋበዝን ከነሱ ጋር ቆይታ እናደርጋለን ማለት ነው። ብዙ ጊዜ ርዕሰ ጉዳዮችን ስናነሳና ስንመዝ የምናነሳቸው መንፈሳዊ ብቻ ሳይሆን በሌላውም ዓለም ያለውን እውቀት ነክ የሆኑ ነገሮችን ከባለሙያዎችም ጋር አድርገን መንፈሳዊውንም ነገር አጣምረን ይዘንላችሁ እንቀርባለን። በቀጥታ ወደ እንግዳዬ ነው የማልፈው። ለጊዜዎት ከልብ አመሰግናለሁ። እስቲ ከትውውቅ እንጀምር።
እኔም አስቀድሜ ማመስገን እፈልጋለሁኝ። በተለይ በዚህ ወቅታዊ ጉዳይ ላይ የማርሲል ቴሌቪዥን ጊዜ ሰጥቶ ይህንን interview ለማድረግ እዚህ ድረስ ስለመጣ በጣም ነው የማመሰግነው። ራሴን ለማስተዋወቅ ስዩም አንቶኒዮስ ነው የምባለው። በሙያ የቀዶ ሕክምና ባለሙያ ነኝ። በዚሁ በምሰራበት በቤቴል Teaching ጠቅላላ ሆስፒታል በሙያ ያገለግላለሁ። በተጨማሪም በቤቴል ሜዲካል ኮሌጅ በሕክምና ተማሪዎችን ማስተማር ስራም ውስጥ ደግሞ በረዳት ፕሮፌሰርነት አገለግላለሁኝ። ከዚህ በተጓዳኝ ግን ከተወደደች ባለቤቴ ከሲስተር ሳባ ጋር United for Life ኢትዮጵያ በሚል ስም የሚታወቅ አገር በቀል መንግስታዊ ያልሆነ ድርጅት አቋቁመን ላለፉት 11 12 ዓመታት በማህበራዊ ቀውስ አምጪ ጉዳዮች ላይ ትኩረት ሰጥተን እየሰራ እንገኛለን። ጌታ በሶስት ሴት ልጆች ባርኮናል። ጌታ የተባረከ ይሁን።
አሜን። ዶክተር፣ ምናልባት በተለያዩ አሁን ቀደም ሲልም እነዚህ ማህበራዊ ቀውሶችን ሊያስከትሉ በሚችሉ ጉዳዮች ላይ ከኛም ቴሌቪዥን በፊት ለህብረተሰቡ የተለያዩ የግንዛቤ ማስጨበጫ ስራዎችን ሲሰሩ እንደነበሩ ጠቁመውናልና እኔም በተወሰኑ አጋጣሚዎች ላይ እርስዎ የተገኙበትን መድረክ ተገኝቼም ያየኋቸው ነገሮች አሉና አሁን ላይ ግን ከሰሞኑን እኛም የመልካም ወጣት ፕሮግራም አለንና እዛ ፕሮግራም ላይ በአምናው በ2010 የመልካም ወጣት ፕሮግራም እንደ አንድ ችግር ከወጣቶች ተብሎ የተነሳው ይሄው ማህበራዊ ቀውስ ነው። በተለይ የግብረ ሰዶማውያን በዛ አይነት ሁኔታ ወጣቶች የተጠቁበት ነው። ከሰሞኑን ደግሞ በሀገራችንም እንደዚሁ ሀገራችንን እንጎበኛለን ሲሉ በጣም በማህበራዊ ሚዲያዎች ብዙ ትችቶች የተነሱበት፣ ድንጋጤም የተለያዩ የተቃውሞ ድምጾችም የተሰሙበት ነው እና እነዚህን ሁላ ነገሮች አካተን እንደው አሁን ላይ ስለተነሳ መጮሁ ነው ወይንስ እርሶም ከዚህ ቀደም ቀደም ሲል በተለያዩ መድረኮች ላይ ሲናገሯቸው እንደነበሩ ግንዛቤው ቀድሞ መሰራት እንዳለበት ያስቀመጧቸው ነገሮች አሉና እንደ አጠቃላይ ለማህበረሰባችን ግብረ ሰዶማዊነት እንዴት ነው መነሻው? ጠቅለል ያለ ነገር መቼ ነው እንደዚህ አይነት ነገሮች ወደ ተግባር ልምምድ የተገቡት? እሱን ነገር አስቀድመን ጀምር።
ያው ግብረ ሰዶማዊነት መጽሐፍ ቅዱስ ሲነግረን እንግዲህ የምናውቀው ከዘፍጥረት መጽሐፍ ጀምሮ ነው። ዘፍጥረት 19 ላይ ጀምሮ ግብረ ሰዶማዊነት ያው በምድር ላይ እንደነበረ እናውቃለን። እንግዲህ ይሄ ከሺዎች ዓመታት በፊት ማለት ነው እና እንዳውም አንዳንድ የአይሁድ መምህራን ራባይ የሚባሉት የካምን ኃጢአት ራሱ ግብረ ሰዶም እንደነበረ፣ ማለት ኖህም ሄዶ ገልቦ ማለት በራቁትነቱ ማየቱን በራሱ እንደ ግብረ ሰዶም ኃጢአት አድርገው የሚተነትኑት አሉ። ግን ያው በግልጽ ግብረ ሰዶም ተብሎ ተጽፎ የምናገኘው ማለት በስም ባይሆንም በተግባር በተመሳሳይ ጾታዎች መካከል የሚፈጸመውን እርኩሰት እግዚአብሔር አጥብቆ እንደሚጠላ የተጻፈበት የመጽሐፍ ቅዱስ ክፍል ዘፍጥረት 19 ነው እና አዲስ ነገር አይደለም ለማለት ፈልጌ ነው። እና በምድራችን ላይ ከሺዎች ዓመታት በፊት ጀምሮ የነበረ ጉዳይ ነው። ግን አሁን ጉዳዩን ይበልጥ አሳሳቢና ዘመናዊ ያደረገው የሰብአዊ መብት ጥያቄ ሆኖ መነሳቱ፣ እንደገናም ደግሞ ያው በእንግሊዝኛ political implication ወይም ደግሞ ፖለቲካዊ አንደምታ ይዞ መነሳቱ ከተለመደው የተለየ ሆኖ እንዲገለጥ የሆነበት ምክንያት የሰብአዊ መብት ጥያቄ ሆኖ ብቅ ስላለ፣ ይህንን ደግሞ ጥያቄ ይዘው ብቅ የሚሉ አካላት የማንጠብቃቸው ሆነው ስላየናቸው፣ እንደ United Nations አይነት የተባበሩት መንግስታት ድርጅትን የመሰለ ትልቅ ዓለም አቀፋዊ ድርጅትና በስሩ ያሉ አጋር ድርጅቶች፣ እንደገና ደግሞ ትልልቅ የምንላቸው የዓለም መንግስታት ዩናይትድ ስቴትስን ጨምሮ ማለት ነው፣ እንደ ሰብአዊ መብት ጥያቄ ይዘው ብቅ ማለታቸውን፣ ከዛ በስተጀርባ ደግሞ political issue ሆኖ ወይም ደግሞ የፖለቲካ ጥያቄ ሆኖ ወይም ፖለቲካዊ አንደምታ ይዞ ብቅ ማለቱ ነው አሁን የተለየ ያደረገውና ራሱን የቻለ ንቅናቄ ሆኗል። ግብረ ሰዶማዊነት በአጀንዳ የሚሰራ፣ ከበስተጀርባው ልክ እንደ አንድ ትልቅ የፖለቲካ እንቅስቃሴ አክቲቪስቶች ወይም ደግሞ አራማጆች militant ሆነው በቃ በጭካኔ የሚሰሩት እና በፊታቸው የሚቆመውን የትኛውንም ነገር ያለ ርኅራሄ ጠርገው ለማለፍ ተማምለው የተነሱበት ዓለም አቀፋዊ አጀንዳ ሆኖ መነሳቱ ይሄ ነው ጉዳዩን ልዩ ያደረገው እንጂ አዲስ ነገር አይደለም። አዲስ ነገር አይደለም። እና ግን ግብረ ሰዶማዊነት ምንድን ነው ከሚለው ያው መጀመራችን ሁሌ ጥሩ ነው። ለምን ህብረተሰባችን በዚህ ጉዳይ ያለው ግንዛቤ ያው በተለያየ ምክንያት አናሳ ከመሆኑ የተነሳ ለእነዚህ አራማጆች ወይም አክቲቪስት ለሆኑት በጣም ትልቅ እድል ፈጥሮላቸዋል። በተለይ አሁንም ይህንን interview ስንሰራ ቅድም እንደጠቀስከው ቶቶ የሚባል አንድ ጉብኝት ለማድረግ የተነሳ ወይም የጉብኝትን የሚያዘጋጅ ድርጅት ግብረ ሰዶማውያንን ኢትዮጵያ ድረስ ይዞ ለመምጣት ማሰቡ በሚዲያዎች በውጭም በሀገርም ውስጥ በስፋት መነገሩ ጉዳዩን ይበልጥ ወቅታዊ አድርጎታል። ግን እኔ ከዛም በፊትና ባለፉትም አስርተ ዓመታት ጉዳዩ ጉዳይ ሆኖ በመንግስትም በሀገርም ደረጃ፣ ከሁሉም በላይ ደግሞ ከምንም በላይ ጉዳዩ የሚመለከታት ቤተ ክርስቲያን ጉዳዩን ይዛ መነሳት ነበረባት ብዬ በጽኑ አምናለሁ። በጣም ረፍዶብናል፣ ግን በእግዚአብሔር ቸርነት አሁንም መስራት ከጀመርን ብዙ ውጤት ማምጣት እንደምንችል አምናለሁ። እና ግብረ ሰዶማዊነት ያው በተመሳሳይ ጾታዎች መካከል የሚፈጸም ተፈጥሯዊ ያልሆነ፣ እነሱ ግን ተፈጥሯዊ የሚሉት ተፈጥሯዊ ያልሆነ ወሲባዊ እርኩሰት ነው። ግንኙነትም ተብሎ ሊጠራ የማይገባ እርኩሰት ነው እና በዛ ህይወት ውስጥ ያሉ ራሳቸውን በተለያየ ስም ይጠራሉ። በተለይ አሁን ምዕራቡ ዓለም LGBTQI እያለ ያው የሚደረድራቸው ፊደላት አሉ እና LGBTQI ምንድን ነው የሚለውን ቢያንስ መናገሩ ተገቢ እንደሆነ አስባለሁ። LGBT የሚለው ምህጻረ ቃል ነው። L lesbian የሚለውን ሴቶች ግብረ ሰዶማውያንን ይወክላል። G ደግሞ gay ወንዶቹ፣ ያው የማልወደው ቃል ነው gay የሚለው። Gay ማለት ደስተኛ ለማለት ነው። ግብረ ሰዶማውያን ደስተኛ እንዳልሆኑ እኔ በግልጽ አውቃለሁኝ በብዙ አጋጣሚዎች እና gay ነን ይላሉ፣ ደስተኛ ነን ለማለት ነው። B ደግሞ bisexual፣ bisexual ማለት ሁለቱንም ጾታ የሚገናኙ እና ደግሞ T transgender፣ transgender ማለት ጾታ ቀይረው ወንዱ ወደ ሴት ሴቷም ወደ ወንድ የሚቀየሩበት ሂደት ነው እና ያንን ህይወት transgender ይሉታል። Transgender በስሩ ሁለት ክፍሎች አሉ፣ transvestite እና transsexual። Transvestite ማለት ልብስ ወንድ ሆኖ የሴት ልብስ መልበስ የሚያምረው እና ቀሚስ እያደረገ ተሽቀርቅሮ የሚሄድ ወንድ ማለት ነው። ሌላ ጾታዊ ለውጥ የሚያስከትል ቀዶ ሕክምና ያላደረገ ማለት ነው። ግን ደግሞ ቀዶ ሕክምና አድርጎ ከወንድ ወደ ሴት፣ ወንዱ ለምሳሌ ብልቱን አስቆርጦ የሴት ብልት የሚመስል artificial ነገር ካሰራ ያ transsexual ይባላል። ወይም ሴቷ ደግሞ ወንድ ለመምሰል ሙከራዎች ካደረገች በሆርሞን በተለያየ መንገድ transsexual እና እነዚህ ሁለቱ ተዳምረው transgender ይባላሉ። እና ሌላው I represent የሚያደርገው ወይም የሚወክለው intersex የሚለው ነው። Intersex ማለት ይሄ በእኛ ፍናፍንት በአማርኛው፣ በሕክምናው ደግሞ hermaphrodite የምንለው ሁለቱንም የጾታ ብልቶች የያዘውን ለራሳቸው አጀንዳ ማስኬጃ ማራመጃ ወደ ክልላቸው አስገብተውታል። ከግብረ ሰዶም ጋር ምንም ግንኙነት የለውም። የተፈጥሮ ችግር ነው። Genetic abnormality ወይም የዘረመል ቀውስ የሚያመጣው ችግር ነው። እነሱ ግን ደባልቀው I የሚለውን ጨምረዋል። Q ያው queer ለማለት ነው። ግብረ ሰዶም በሌላ ስም የሚጠራበት ነው። ብቻ በዚህም በዛም በዚህ ምህጻረ ቃል LGBTI community ተብለው ይጠራሉ እና ያው ማህበረሰብ ለማለት ነው። እና minority ነን፣ አናሳ ነን፣ በቁጥር አነስተኞች ነን፣ ስለዚህ መብታችን ይከበር ብለው ከፍተኛ ዘመቻ ነው የሚያካሂዱት። በተለይ ባለፉት ዓመታት፣ ባለፉት 3 አስርተ ዓመታት ያካሄዱት ዘመቻ በጣም ውጤታማ ከመሆኑ የተነሳ የዓለማትን ሕግ እስከ ማስቀየር፣ በተለይ ትልልቅ የሚባሉ ሀገራትን አሜሪካን ጨምሮ ማለት ነው፣ ሕግ አስቀይረው ግብረ ሰዶማዊነት ሕጋዊ ሽፋን እንዲያገኝ፣ ሕጋዊ መብት ሆኖ እንዲቆጠር እስከ ማድረግ ሄደዋል እና በአጭሩ ይህን ይመስላል ግብረ ሰዶማዊ።
ምናልባት ከዚህ ዓለም አቀፋዊም ሆነ ነባራዊ ሁኔታ ተነስተን ወደ ሀገራችን ስንመጣ ምናልባት የፊት ለፊት ጓዳዎቻችን ብለን ልንገልጻቸው የምንችልበት ብዙ አጋጣሚዎች አሉ። በተለይም ፊት ለፊት የምናስተውላቸው የሚታዩ በትክክል እየተገለጡ የመጡ ነገሮች አሉ። ነገር ግን ደፍሮ ለመናገርም ልክ አሁን ቀደም ሲል በመግቢያ ላይ እንደተናገርኩት እንደርሶ ደፍሮ መድረክ ይዞ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው ብሎ ደፍሮ ለመናገርም ብዙም ጎልቶ ያልወጣበት ሁኔታ ነው ያለው እና አሁን ላይ በሀገራችን ያለው ነባራዊ ሁኔታ ምን ይመስላል? አንዳንድ ጊዜ ይሄ ቶቶ የሚለው ድርጅት ልክ ሲናገረው ሰው ሁሉ በቁጣ ነው የተነሳው እና አገራችን ውስጥ ያለው መረጃ ምን ይመስላል? Data ውን ምናልባት እርሶም ከዚህ ጋር በደንብ ጠለቅ ያለ ነገር ይኖሮታል ብዬ ስለማምን እስቲ ሀገራችንን ወደ ሀገራችን ነባራዊ ሁኔታ እንምጣና እኛ ጋስ መገለጫው ምንድን ነው?
እኛ ሀገር ያው ግብረ ሰዶማዊነት በቁጥር ይሄን ያህል ነው ተብሎ የሚወሩ ነገሮች አሉ። ይሄን ያህል ናቸው፣ ይሄን ያህል ደርሰዋል ብለው ሰዎች በሚዲያ እንኳን በግልጽ ሲናገሩ የምንሰማው ነገር አለ። እኔ እሱ ላይ የራሴ የሆነ reservation ወይንም ደግሞ ጥንቃቄ አለኝ። ማለት የግብረ ሰዶማውያንን ቁጥር በውል ይሄን ያህል ነው ብሎ ለማወቅ በጣም አስቸጋሪ ነው። ለምን ራሳቸውን አይገልጡም? የማይገልጡበት ምክንያት በእኛ ሀገር ግብረ ሰዶማዊነት አሁንም ድረስ ወንጀል ድርጊት ስለሆነ ማለት ነው። እና ግን አንድ በእርግጠኝነት ያው ለህብረተሰባችን ልናገረው የምፈልገው ነገር በቁጥር አሁንም በጣም አነስተኞች ናቸው። ከአጠቃላዩ የኢትዮጵያ ሕዝብ ቁጥር እንግዲህ አሁን በትንሹ 100 ሚሊዮን ደርሰናል። ከ100 ሚሊዮን የኢትዮጵያ ሕዝብ አሁን 110ም እንደሚደርስ ይገመታል። 1% አይሞሉ፣ 1% አይደለም ግማሽ percent፣ 0.5% አይሞሉ እና ያ ማለት በጣም በጣም በቁጥር ትንሽ ናቸው። ይህንን እንዴት ለማለት ደፈርክ የሚል ጥያቄ መነሳቱ አይቀርም። ያው ከምናገኛቸው የተለያዩ ቀጥተኛም ባይሆኑ በተለያየ መልክ ከምናገኛቸው መረጃዎች የደረስንበት ድምዳሜ ነው እና እንዳውም ቁጥራቸው በዛ የሚለው ነገር ለነሱ አቅምን የሚፈጥር ነገር ስለሆነ ህብረተሰቡ ያንን ባያናፍስ፣ በዚህ ጉዳይ እንናገራለንም ብለው የሚነሱ ሰዎች እንደው በዝተዋል በዝተዋል እያሉ ለነሱ አጀንዳ ማራመጃ እንዳይሆኑ ጥንቃቄ ቢደረግ ጥሩ ነው እላለሁኝ። ግን የግሌን አመለካከት ብነግርህ ለእኔ አንድም ብዙ ነው፣ አንድም ብዙ ነው። እንዴት እንደዚህ ያልክ ብትለኝ የምወስደው ወደ ከበረው የህግ መጽሐፍ ወደ እግዚአብሔር ቃል ነው እና ጥቂቱ እርሾ ሊጡን ሁሉ እንዲያቦካ አታውቁምን ይላል መጽሐፍ በተደጋጋሚ። እና አንድ ግብረ ሰዶማዊ በመካከላችን አለ ማለት ያ ጉዳይ ነገ ከነገ ወዲያ እንደ ሰደድ እሳት፣ እንደ ኢንፌክሽን መዛመቱ አይቀርም። ይህንን መጽሐፍ ቅዱሳዊ መረጃ ላሳይህ እችላለሁ። እና ለዚህ ነው ጳውሎስም አንደኛ ቆሮንቶስ ምዕራፍ 5 ውስጥ ክፉን ከመካከላችሁ አውጡት፣ ጥቂቱ እርሾ ሊጡን ሁሉ እንደሚያቦካ አታውቁምን ብሎ ከአባቱ ሚስት ጋር ከእንጀራ እናቱ ጋር ስለሚተኛው ሰው በግልጽ የተናገረው። ማለት ወሲባዊ ርኩሰት ኃጢአት በባህሪው ይባዛል፣ ይራባል፣ ይጋባልም። እና ግብረ ሰዶም ደግሞ በባህሪው እነሱ ምንድን ነው የሚሉት አክቲቪስቶቹ፣ በቃ መብታችን ነው፣ ተፈጥሯችን ነው እና እኛ መሆን የምንፈልገውን ማንም በጫና አትሁኑ ብሎ ሊከለክለን አይችልም እና ከኛ አያልፍም ይላሉ። ይሄ እውነት አይደለም፣ ከእውነት የራቀ ነው። ከአራቱ ግድግዳ የማያልፍ ነገር እንደሆነ ሊታሰብ አይገባም። ግብረ ሰዶማዊነት በባህሪው በአራት ግድግዳ ተወስኖ አይቀርም። አልፎ የሌሎችን መብት የሚረግጥበት ጊዜ ሁሌ ቅርብ ነው እና ምን ማለት ነው? በመድፈር ይገለጣል፣ በመክተብ ይገለጣል። መክተብ ይሉታል ሌሎችን ግብረ ሰዶማዊ ማድረግን ሂደት እና ህብረተሰቡን ያዳርሳል። እና የእግዚአብሔርን ቁጣ እኮ ያመጣው በሰዶምና ገሞራ ወቅት በቁጥር እጅግ በዝተው አይመስለኝም ከአጠቃላዩ ህዝብ። እና ጥቂቱ ነገር ምድሪቱን እንዳይሸፍን እግዚአብሔር በጊዜ የወሰደው እርምጃ እንደሆነ በጽኑ አምናለሁ። እና እኛ አሁንም እነሱን እናጥፋ እያልኩ አይደለም። ያው ከጅማሬው አቋሜን ግልጽ ማድረግ ስላለብኝ ግብረ ሰዶማዊነትን አስመልክቶ የትኛውንም ትምህርት ወይንም መግለጫ በየትኛውም አጋጣሚ ስሰጥ ወይንም ስንሰጥ የምናገረው ነገር ምንድን ነው? ግብረ ሰዶማዊነትን ነው አጥብቀን የምንጸየፈው እንጂ ግብረ ሰዶማውያንን እንደ ሰው እንወዳቸዋለን። ምክንያቱም ኃጢአተኞችን የሚወድ ጌታ ነው ያለን እና እሱ ደግሞ ኃጢአተኞችን ሊያድን ነው ወደ ምድር የመጣው። እኛም ደግሞ የወንጌል መልእክተኞች ስለሆንን፣ የዚህ የፍቅር መልእክት አድራሾች ስለሆንን ኑ ተመለሱ፣ ከዚህ ህይወት ውጡ ነው የምንላቸው። ተዋሽተው ከገቡበት ከዚህ አጸያፊ የህይወት ልምምድ ወጥተው ወደ እውነተኛ ማንነታቸው እንዲመለሱ ነው የምንነግራቸው። ስለዚህ በየትኛውም አጋጣሚ ግብረ ሰዶምን ከግብረ ሰዶማውያን መለየት አለብን፣ ግብረ ሰዶማዊነትን ማለት ነው። እና ስለዚህ ባጭሩ እነ ቶቶም አሁን በነገራችን ላይ በአንድ በኩል እነ ቶቶ ወደዚህ ለመምጣት አስበናል ማለታቸውን ያው ህብረተሰባችን ምን ያህል ይህን ነገር እንደሚጸየፍ ለማወቅ ጥሩ አጋጣሚ ፈጥሮልናል። ለካ ባለፉት ዓመታት የተሰራው ህብረተሰብን በዚህ ጉዳይ የማንቃት ስራ ውጤት እያመጣ ነው የሚል፣ በእርግጥ አንዳንድ ማስተካከያዎች ሊታከሉበት የሚገባ ቢሆንም ንቅናቄውን ማለት እኛ አሁንም ጠባችን ከሰዎቹ ሳይሆን ከህይወት ዘይቤው እንደሆነና እነሱን በመግደል ሳይሆን እነሱን ከጥፋት በመመለስ ነው ከዚህ ህይወት እንዲወጡ መርዳት ያለብን። እና በሌላ በኩል ግን ስለዚህ ጉዳይ እንድንነጋገር ደግሞ እድል ፈጠረልን። ብዙ ሚዲያዎች አሁን ባለፉት ዓመታት ሚዲያዎች ዝግ ነበር። በብዙ መልኩ ስለዚህ ጉዳይ እንዲነሳ አይፈለግም ነበር እና አሁን ግን ይህ አጋጣሚ ብዙ ሚዲያዎችን ክፍት አድርጎልን ስለዚህ ጉዳይ ህብረተሰቡን ለማንቃት እድል አግኝተናል እና ዛሬም ይሄ እድል ከተገኘ ግብረ ሰዶማዊነት ምንድን ነው የሚለውን በዝርዝር ማየት እንዳለብን አምናለሁ።
አመሰግናለሁ። ምናልባት ዶክተር እኛም አንዱ የገፋፋን ነገር አሁን ያሉት በፍጥነት ለመምጣሉ እንደ ምክንያት እንወስደዋለን። በ2010 መልካም ወጣት 20 ሺህ ወጣቶችን ሐዋሳ ላይ ስናሰለጥን በአገልጋይ ዮናታን የተዘጋጀው ስልጠና ላይ መንፈስ ቅዱስ በሙላት ስራውን ይሰራ በነበረበት ሰዓት ላይ ብዙ ወጣቶች እየተነኩ ከተለያዩ የህይወት እስራት ውስጥ ነበርኩበት፣ አለሁበት፣ እንዲህ እንዲህ አይነት ችግሮች ውስጥ አለሁ እያሉ እየወጡ ምስክርነት እየሰጡ ስለመፈወሳቸው ይናገሩ ነበር እና አንዳንዱን ነገር ደፍሮ ሚዲያ ላይ ለምስክርነትም ለማቅረብ አስቸጋሪ ነው። ነገር ግን እነዚህ ችግሮቹን ከምንጫቸው ከታወቀ ለህብረተሰቡም ግንዛቤ መስጠት አሁን እንዳሉት በዛ ሁኔታ ውስጥ ያሉትን ሰዎች ሳይሆን ድርጊቱን እየተቃወምን መቀጠል ጥሩ ነው። እዛ ማርሲል መልካም ወጣት 2010 ስልጠና ላይ አንዱ ለእኔ ጥያቄ ሆኖም ከእርሶ ጋር እንድገናኝ የረጅም ጊዜ ዝግጅት ያስደረገኝ ከ14 ዓመት ጀምሮ ያሉ ታዳጊ ወጣቶች በዚህ አይነት ችግር ውስጥ እንዳሉበት ነገሩን።
ትክክለኛ ደግሞ ብዙዎቹን አቅርበን ስናወራቸው በትምህርት ቤት ያሉ ልምምዶች፣ በኢንተርኔት የሚጠቀሟቸው አንዳንድ website ኦች በዚህ አይነት ምክንያት ሆነዋል እና የግል ትምህርት ቤቶች ላይ የሚሰሩ ስራዎች፣ የማህበረሰቡ ራሱ ኮናኝ አለመሆን፣ ወላጅ ልጆቹን የት እንዴት አይነት ነገር የሚለውን ነገር አለመከታተል ባህሪዎቹንም ይነግሩን ነበረ። ቤተሰብ በልጆቹ ላይ ለውጥ ሲያይ ምንም አይልም እንደነበር ከልጆቹ ምስክርነት ተረዳንና እንደው ምንድን ነው ምልክታቸው? አሁን እንዲህ አይነት ነገሮች ውስጥ ያሉ፣ ግብረ ሰዶማዊነት ውስጥ ያሉ ታዳጊ የሚሆን ትልልቅ ሰዎች ምንድን ነው ምልክታቸው? ምን አይነት ባህሪ ሲያሳዩ፣ ልጆችስ በቤተሰብ ውስጥ ምን አይነት ባህሪ ሲያሳዩ ወላጅ ምን አይነት ክትትል ማድረግ አለበት? በቤተ ክርስቲያን አካባቢ ምን መደረግ አለበት? አሁን ቀደም ሲልም እንዳሉት ቤተ ክርስቲያን ረጅሙን ዝምታን የመረጠችበትና እዚህ ላይስ ምን መሰራት አለበት? እንዴት ነው ልጆችን ወጣቶችን እዛው ከመንፈሳዊ ትምህርትና እርቀት ጋር በተያያዘ ምንድን ነው ወጣቶች ላይ መሰራት ያለበት?
በጣም ጥሩ ጥያቄ ነው። በነገራችን ላይ በመልካም ወጣት 2010 ላይ የታዩ እነዛ ወጣቶች ግብረ ሰዶማውያን ሆነው ብቅ ያሉ ፈረንጆቹ እንደሚሉት the tip of the iceberg ናቸው። የዛ በቃ ያለው ትልቁ በረዶ ጫፍ ነው እንጂ ችግሩ ቤተ ክርስቲያን ውስጥ ከነበረ ዓመታት ተቆጥሯል። እንደው ያ ምክንያት ሆኖ ብቅ እንዲል እንደው እግዚአብሔር ምክንያት አደረገው ማለት ብዙዎች እንዲያዩት እንጂ እኛ ላለፉት ብዙ ዓመታት አይደለም 14 ከዛም እድሜ በታች 7 8 እድሜ ላይ ይህንን የሚለማመዱ ልጆች ይገጥሙን ነበር። አሁንም እየገጠሙን ነው። በዛ አይነት ጉዳት ውስጥ ያለፉ ወጣት ሴቶች፣ ወንዶች ብቻ አይደሉም፣ ወጣት ሴቶች፣ ታዳጊ ሴቶችም ገጥመውናል እና እየገጠሙንም ነው ያሉት። እና እንዳልኩ tip of the iceberg እንጂ ችግሩ በጣም ሰፊ ነው፣ ሰፊ ነው። እና እንዳውም ልነግርህ የምወደው ወይም ህብረተሰቡ እንዲያውቀው የምፈልገው ብዙዎች የተገለጠ ምልክትም የላቸውም። እንዳሉ እንኳን ሳይታወቁ አብረውን ለዓመታት ኖረዋል። መድረክ ላይ አገልግለዋል፣ እጅ ጭነዋል፣ ትንቢት ተናግረዋል፣ መገለጥ አምጥተዋል፣ በፈውስ አገልግለዋል። ግብረ ሰዶማውያን ነው የምልህ እና እንዳሉ እንኳን ሳናውቅ ማለት ነው። በዝማሬ አገልግለውናል፣ አስመልከውናል። አሁንም እያስመለኩ ነው ያሉት። አሁንም መገለጥ እያመጡ ነው እና ቤተ ክርስቲያን ስለዚህ ጉዳይ አለመናገሯ፣ ዝምታዋ ለዚህ የጠላት ስራ መስፋፋት ከፍተኛ አስተዋጽኦ አድርጓል። እንዲያውም ለጠላት ቀኝ እጅም የመሆን ያህል ዝምታችን መተባበር ነው። እና አንድ ታዋቂ theologian፣ እንዳውም ሂትለር በስቅላት የቀጣው ዲትሪች ቦንሆፈር የሚባል አለ፣ በታሪክ ታገኘዋለህ። እና ምን ብሎ ተናግሯል? የተናገረው ነገር በጣም ነው ለዚህ ነገር የሚመጥነው። ምን አለ? "To keep silent in the face of evil is itself evil. To keep silent in the face of evil is itself evil." በክፉ ነገር ፊት ዝም ማለት ራሱ ክፋት ነው። ይሄን አለና ምን አለ? "Not to speak is to speak. Not to speak is to speak." ዝም ማለት ራሱ መናገር ማለት፣ ቤተክርስቲያን ዝም ማለቷ መናገሯ ነው። በቃ ተባብሬያለሁ፣ በርቱ፣ ቀጥሉ ማለት ነው። ይህን ማወቅ አለብን።